አኔ እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ?
ሰሞኑን እንዴት ነው ጸባይሽ ተቀየረብኝ?
አይደለ?
አዎ።
እኔ እኮ ያንተ ቅናት እኮ በስመ አብ። እኔ አንተ እንዲህ
የስራ ባልደረባ እኮ ነሽ። እንደው ያላንቺ አይሆንልኝም። እኔ ታውቂያለሽ አይደል?
አለ እኔ አይንህ አይበራም አይደል?
አዎ። እንዴ የስራ ባልደረባ ቢያንስ ሰው አብሮ ሲሰራ እኮ ነው በጋራ ሲሰራ።
እንዴ አልሰማህም እንዴ? ዛሬ እንግዲህ ሁሉን ነገር ተረዳ ይባላል።
አንቺ እኮ ቀልድ ነው እንዴ የምታውቂው? ቀልድ ነው የምትቀልጂው?
ቀልድ አይደለም ይሄ ህይወት ነው። እስከ ዛሬ ብቻዬን ኖሬያለሁ። እስቲ ደግሞ አሁን ህይወት አጋር እየፈለግኩ ነው።
አገባሁ ነው ላገባ ነው እንዳትዪ።
እና ታዲያ ላገባ እኮ ነው።
እሺ ወይና
አሾይን አለ ሾይ ልከተልሽ ወይ ልንል ነው። እና ቀልዱ ቀልድ ነው ቅዱስዬ።
የእውነት ነው?
አዎ እውነት የእውነት ነው።
ምን ተገኘ?
ምን ተገኘ? ኤፍሬም አልነገረህም እንዴ?
ኧረ አልነገረኝም። ደግሞ ከኤፍሬም ወደ እስራኤል ልሄድ ነው እንዳትዪ።
እስራኤል ሀገር ልንገባ ነው።
የት የሆነሽ ነው?
አንተ ምን እኔን ትፎግራለህ?
ማግባቱን አግቢ ትዳር ጥሩ ነው፣ ላገባ ነው አግባ ብትይ ምን ነው አሉ። አንቺ ለጓደኛ እኮ ቀድሞ ይነገራል።
ይሄ ተረት
ምንድን ነው አንቺ?
እስቲ መጀመሪያ ይሁንና ቢነገራል። ምን አስቸኮለ አንተ? የረጋ ወተት ቅቤ ይወጣዋል።
ሰሞኑን እኮ እንዲያው ሁኔታሽ ሁሉ ደስ አላለኝም።
እና እንደዚህ አይሻልም እንዴ?
አይ እሱስ ጥሩ ነው።
እና ሁሌ ብቸኝነት
ኧረ ቢቀናሽ ደስ ይለኛል እንጂ አይከፋኝም። እሱስ ያው መቼም እንደው ሳትነግሪኝ ብዬ ነው እንጂ ሰሞኑን ሳይሽ እንደው ሁኔታዎቹ አለ አይደል የሆኑ ነገሮች ታዩኝ አንቺ ላይ ማለት ነው።
አዎ እና ይሻላል እባክህን አይደል?
ኧረ ይቅናሽ ይቅናሽ ይቅናሽ።
ግን ዝም ብዬ
አዎ እኔ እሄዳለሁ እያልኩ አንቺ ቀደምሽኝ ማለት ነው።
ዝም ብዬ ሳስብህ ስስልህ ቅናት ነገር ምናምን አለብህ ማለት ነው።
አይ ቅናት እንኳ አይደለም፣ ያው እንግዲህ ቀደምሽኝ ማለት ነው። እንግዲህ ጥሩ ነው። እኔ ሂጄ ስብሻለሁ ብዬ ነበረ።
ቀደምሺ ማለት ቀደምሺ ማለት ምን ማለት ነው? ይሄ ቀደምሺ ማለት እኮ የሆነ ትርጉም አለው ማለት ነው። እና
ምን ትርጉም አለ? አይ ስልሽ ያው እኔ እንደሚሄድ ታውቂ ነበረ እና ምናልባት ስልክሽን ደግሞ 10 ጊዜ እያየሽ ነው።
ስልኬንም 10 ጊዜ የማየው እንዴት መሰለህ? ሰው
ስልክሽን 10 ጊዜ እንዴት ነው ነካ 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 ታደርጊያታለሽ?
አይነክፈታል እና እንትን አለኝ ዋና አሉ እኮ።
የቀጠርሽው አለ መሰለኝ።
እና ስለዚህ ምን ይመስላችኋል? እና ስራ ባልደረባዬ ይሄ ነው እልሃለሁ።
አይ ደስ ብሎኛል።
የሌላ ሀገር ዜጋ አላገባም። ውይ ቻው ቻው፣ ደወለልኝ።
ምን ነው?
ውጣ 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 ውጣ። Hello፣
አቤት ሀንዬ፣ እንዴት ሰነበትሽ?
እንዴት ሰነበትክ የፍሻ?
ደህና ነኝ እግዚአብሔር ይመስገን።
ስላንተ እያወራሁ አይገርምም?
አዎ የሆነ ድምፅ እኮ ሰምቼ እኔ እንደው ዛሬ እንደውም ጠይቅሽ ጥያቄ ኑሮ የደወልኩት ምንድን ነው? የቱ ነሽ ነው?
የሆነች ካፌ ብጤ ቁጭ ብዬ ነው እየጠበቅኩ ነበር። ቤት ልጆች ምናምን ጨዋታ ዝም ብዬ ዘና ላድርገው ለራሴ free ልሁን ብዬ አንዳንዴ አንዳንዴ ብቻ መጨናነቅ ጥሩ አይደለም። ሻይ ቡና እያልኩ ነው።
እሺ፣ በጣም ጥሩ። እንግዲያ ባለፈውማ እኮ
አንተስ ሻይ ቡና እያልክ ነው?
ኧረ እኔ ይኸውልሽ ስራ ቆይቼ መጥቼ እንደ ሶፋይቱ ቁጭ እንዳልኩኝ ይኸው ሀሳብ ሁኖኝ ትላንትና ባለፈው ያልኩሽ የአንቹ ባለቤት ትንሽ አዞኛል ወደ አንቺ አንዳንድ ነገር እንዳወራና እሷን ላወራሽ ብዬ ነው የደወልኩትኝ።
እ
ያወራነው የለ እጮኛሽ እዚህ ተገኘልሽ ያልኩሽ ሰውዬ
እ
እሱ አንዳንድ ጥያቄ ጠይቃት ብሎኝ አንቺ እንዴት ነው የእሷን ታሪኳን በደንብ ታካፍልህ? እኔ እንደ አግብቼ እንደወለድኩኝ ከነገርካት እሷ ደግሞ አግብታ ነው ወይ የወለደችው? እንዴት ነው የወለደችው? ይሄን ያለፈውችውን ታሪክ ታውራህና አረጋግጠህ
ኦሮ እና ከንፋስ አልመጡ ታዲያ ኤፍሬምዬ፣ ከንፋስ አልመጡ የኔ ልጆች ወይ ከአውሎ ንፋስ ከሰማይ አልወጡ አግብቼ ነው ወይ ታሪክ ያተ በስመ አብ ወወልድ ምን ያሰማኛል?
አይ ይኸውልሽ ትክክል ነሽ።
ከንፋስ መሰለው እንዲያው አግብቼ ግን በሰርግ በቤሎ ቤተሰብ ምናምን ባይኖርም።
አዎ አሁን ስለዚህ አሁን ምንድነው ያለኝ እሱ እስቲ ታሪኳን ታውራን ብሎ አለኝ።
እንደው ለሱም እንደው ፈቃደኛ ከሆንሽ ድምፅሽን ቀድቼ ስለማሰማው በደንብ የነበረሽን ሁኔታ ብታወሪኝ፣ መቼም ከይቅርታ ጋር ያው መቼም
የታሪክ ነበልባል ነው እንዴ ሰውየው? በአካል ብናንበለብለው አይሻልም እንዴ ታሪካችን?
እሱማ እንደው ፈራ አንቺዬ፣ እንደው የቤት ልጅ ብጤ ነው ፈርቷልኝ። እንዴት ነው እስኪ በደንብ ጠይቃት። ከዚህ በፊት ባሏ አሁን ፈትቷታል ወይ ያንገራግረኛል ወይ ኢትዮጵያ እንዴት ነው እያለ ነው። አንዳንድ መቼም ሰው ይፈራል እኮ።
ኧረ እኔ ወንድ ልጅ ወደኋላ ወደፊት ሲሸሽ አልወድም። ኮስተር ብሎ ነው እኔ የመጣብኝን ወደፊት ነው እንጂ የምጋፈጥ ወደኋላ አላፈገፍግም። አይ በለው ዝናር ላስታጥቀው እንዴ ሁለት ወዶ ይሆናል እንዴ እኔን ማግባትን ፈልጎ ባሏ የመጣውን መቻል ነው እንግዲህ።
የመጣውን መቻል ነው በሚለው።
የመጣውን ዘጥዝጥ በለው እንግዲህ ያዘጥዝጠውና ታዘጠዘጠው መቻል ነው እንግዲህ ዝም ብሎ ያዘጥዝጥ።
ዝም ብሎ ያዘጥዝጥ። እስቲ አንድዬ እንግዲህ እንደው ከዚህ በፊት እንዴት ነው የሚለውን ነገር እንደው እሱ መስማት ፈለገ ከፈለገ።
አይ እኔ እንግዲህ ለምን መሰለ አንዳንዴ ነግሬሃለሁ፣ አንዳንዴም ያው መብሰል አሉ አይደለ እና በጣም ያው ባንተ ባለፈው እንደ ቀልድ አድርጌ ስለጠየቅኩ እግዚአብሔር ያክብርህ አንተም። እና እኔ ለማግባቱ ምንም እኔ ብርሽ ሁሌ ይለኛል ማለት ነው። እኔ ለማግባት እቅዱ የለኝም ነበር ነው የምለው። በሰው እንግዲህ በዘመድ ያው ደህና ከመጣ ብዬ ነው እንጂ ወይ ወይኔ ወይኔ ኤፍሬም የመጀመሪያ ባሌ ወይኔ እንዴት እንደሚያደርገኝ ብታይ በቃ አይምሮዬ ነበር የተሰበረው እና የሚጨቃጨቅ በቃ በጣም ብታይ ወይ እንደ ዛሬ ሳይሆን ደንቦሽ ገልበጥ ደንቦሽ የጥርሴ ንቅሳት የፀጉሬ ማማር ብታይ ያልኩህን እስማ በዚህ ነው የተለያየ ነው። እና ያው ስትበስል መቼም የሰው ልጅ ነህና እህል ትበላለህና ብዙ የሚያስፈልጉ ነገሮች አሉ።
አዎ፣ ስለዚህ በቅናት ነው የተለያያችሁት በሚለው ነው ማስረዳው።
አዎ በቃ አዎ። እና
በስደት ሀገር መኖር አልፈልግም፣ በስደት ሀገር መኖር አልፈልግም፣ ሀገሬ ነው። ከዚህ በፊትም ስደት ነበርኩ ስላልሽ እሱን ነገር
ኧረ እኔ ከሀገሬ ወጥቼ የትም አልኖርም። ከውጭ ያሉ ወንዶች እንደው እዚሁ ሀገር ውስጥ ነው እንጂ እዚያ ሲወስዱ እኮ በሪሞት መልሱሃል፣ ይቀንሱሃል። እሱ ቤት ስትገባ እኮ ሻንጣ ይዘህ አይደል የምትገባ ከእሱ ቤት። ከዚያ ምን ያደርግሃል? በሪሞት ይመልስሃል፣ ይቀንስሃል፣ ወደ ግራ ወደ ቀኝ ወደፊት ይልሃል ማለት ነው። እና ስለዚህ ወደ ግራ ወደ ቀኝ ቢለኝም እኔ ሀገሬ ላይ ይሻለኛል ማለት ነው። ለምን ወጣ ብለህ ትተነፍሳለህ ማለት ነው። ከሰው ሀገር ከሆነ ግን ወዴት ሄደህ ትተነፍሳለህ?
አይ ጥሩ፣ አይ ጥሩ። አይ እንደው እኔማ ይሄንን በደንብ አስረዳሁትና ስደት ሀገር ላይ መኖር አትፈልግም ከዛው ሀገር የምትኖር እንደሆነ ስላልኩት ምንድን ነው ስደት ላይ የገጠማት ነገር አለ ወይ? ስደት ከዚህ በፊት ነበረች ወይ? እንዴት እንደዚህ አለች?
አዎ እኔ ስደት ነበርኩኝ፣ ስደት ነበርኩኝ። ስደት ለምን መሰለ ለሚሞላለት አለ፣ ለማይሞላለት አለ። በጣም ስላስጠፋኝ በጣም ስለተከፋሁኝ አልፈልግም ማለት ነው። እና በሀገሬ ላይ ለምኜ መብላት ይሻለኛል ማለት ነው። አቅሙ ባይችል እንኳን እንደው አግብቼው ለምን እንደው አሻሮ ቆርቼ አልኖርም በሀገሬ ላይ ማለት ነው። እና ሀገሬ ላይ ስም እያስጠራው ሀገሬ ላይ ነው የሚሻለኝ። እና ስደት በጣም ስላማረረኝ ማለት ለምን ተሰድጄውም ስላልሆነልኝ ስላልተሳካልኝ ማለት ነው። ገባ ለእኔ ያልሆነምና ሁሉም አይደለም ሁሉንም አይደለም ለሚሆነው አለ ለማይሆነው አለ ማለት ነው። ባልም ስደት ላይ ለሚሆነው አለ፣ በሪሞትም እንደሚቆጣጠሯቸው አለ። ሁሉ ይሆንለታል ብለን አይደለም።
Okay፣ አይ ጥሩ በቃ እንግዲያው ይሄን ነው ልጠይቅሽ የፈለግኩትኝ። ሌላው ደግሞ እንግዲህ ሀሳቧን የሚያስቀይሯት ሰዎች እንዳይኖሩ የሚመክሯት በተለይ ወንዶች ጓደኞቿ ካሉ።
ኧረ ብርሃኑ ነው። እኔ እሱም እኮ ትናንትና ጠይቆኝ ዛሬ ኤፍሬም ጋር ነው ስለው ብዋይል መሰለ እንደ ሾክ ይሄ ሾክ ደርቆ እንዴት ነው ስንዴ ከላይ አድርገን የምንለበልብበት አለ አይደል? አንተ ብው ደም ስሩ ተገታተረ እልሃለሁ። በስመ አብ አንተ እሱም ራሱ ፍቅር ይዞታል ማለት ነው። እሪ ነገር።
እኔም እኮ ጠርጥሬ ያለሁኝ ምናልባት እንደው ፉንቃ ገብቶለት እንደሆነ እንደው ምንድን ነው ሀሳቧ እንዳያስቀይራት በሚል ኋላ
ኧረ እኔ የስራ ባልደረባማ አይሆንም። ለሱም ጥሩ ይግጠመው ነው የምለው። ግን ያው ስራ ላይ ስትሰራ እኮ ብዙ ነገሮች አሉ ማለት ነው። ገባህ አይደለም? ያው ሰው ልጅ እኮ አይናገርም። ውስጥ ውስጡን እንግዲህ ገብቶለት ይሆናል ሰውየው ምን አገባኝ ብለህ ነው።
አይ ምናልባት ሲያገኝሽ ትንሽ ፊቱ ግትርትር ካለ እንዲህ ጅማቶቹ መገታተር ከጀመሩ ይሄ የፉንቃ ምልክት ነው። እንግዲህ እኛ እንደምናውቀው እና እንግዲህ አይዞ በረድ በልበዩ፣ ቃል እንዳይፈርስብኝ ይሄኛው ሰውዬ እየጠበቀ ነው እስራኤል ሀገር ያለው።
እሺ ፍሬምዬ እግዚአብሔር ይስጥልኝ። በቃ ሰሞኑን እደውልልሃለሁ ሰኞ ምናምን።
ሰኞ ምናምን እንደዋወልና ስልክሽን ልስጠው። በቃ ከዚህ በኋላ አሁን ስልክሽን ልሰጠው ነው። ምን እንዳወራሽ ምን እንዳለሽ ለእኔ እንዳትደብቂኝ አደራ።
እሺ አልደብቅህም። በቃ እሺ።
ሁሏን ነገር ትነግሪኛለሽ፣ እንወያይባታለን።
እሺ። እሺ፣ ቻው። በቃ ሰላም ሁንልኝ። ረጅም እድሜና ጤና ይስጥህ። ከዚያ መጥቼ ለመተያየት ያብቃን እልሃለሁ።
አሜን። አረ በደንብ ነው የምቀበልሽ፣ በምርጥ መኪና ነው የምቀበልሽ። ያው ምንም ችግር የለም እና በሰላም ግቢልን፣ ለዚች ቅድስት ሀገር ያብቃሽ።
ሀገር ያብቃሽ።
አሜን።
አለመመለስ አለመመለስ ታውቂያለሽ።
አረ እኔ ኤፍሬም አልፈልግም፣ እውነት እኔ አልፈልግም። እና ያው አንተን በማክበር ነው እንጂ እኔ ሀገሬ ላይ ለምኜ መብላት ይሻለኛል። ኧረ ካላገባኝም የራሱ ጉዳይ። እኔ ሀገሬ ላይ መኖር ነው የምፈልገው። ስደት አስጠልቶኝ ነው።
አንዬ ነኝ። ስለ እስራኤል ዝም ብዬ አንዲት ደቂቃ ልንገርሽ ስለ እስራኤል።
አንዬ ነኝ። ስለ እስራኤል ዝም ብዬ አንዲት ደቂቃ ልንገርሽ ስለ እስራኤል።
ደግሞ በጣም የምትገርም ማር ወተቱ ቅቤው ዝም ብሎ
በቃ ምን ልበልሽ፣ ይሄ ድንጋዩ ዳቦ ነው ሲባል ነበራል። እንደዛ ነው ከዚህ ሀገር።
አይ የሆነ ሽማግሌ እኮ ነበረኝ የዛሬ 2 ዓመት ምናምን ቲክቶክ እና እንትን ሳይመጡ በፌስቡክ በጣም ነበር የሚጀናጀኑ። ሞቶ ይሁን ወደ 2 ዓመት ምናምን አለፈው ራሱ። እና ስለ እስራኤል ሲያወራኝ በጣም ነበር የማለቅሰው። እና ኢትዮጵያ መጥቼ እውነት ታሪክ ነው የምልህ እና ወስድሻለሁ ምናምን ሲለኝ ታሞ ነበረ። ጠፋ ጠፋ፣ ፌስቡኩም የለ እልሃለሁ እና
አዎ እዚህ ሀገር ጥሩ ሀገር ነው። ትንሽ እድሜሽ ገፋ ሲል መንግስት ደህና ደሞዝ ነው የሚከፍልሽ። ብቻችን ሀገር ለማንኛውም መተሽ ታያታለሽ ሰሞኑን።
ሰሞኑን አውሩ ከሱ ጋር።
እሺ።
ከሱ ጋር ካወራችሁ በኋላ የደረሳችሁበትን ነገር እጠይቅሻለሁ።
እሺ።
መልካም ቀን ይሁንልሽ።
እሺ፣ መልካም ቀን ለሁላችንም። እሺ፣ እኔም አመሰግናለሁ የኔ ወንድም ክበርልኝ፣ እግዚአብሔር ያክብርልኝ። አሜን አሜን አሜን።
መልካም ቀን ይሁንልሽ ለዛሬው። አመሰግናለሁ ሀንቾ።
ቻው።
ቻው። ተቋረጠ መሰለኝ። ተሳካላት። በቃ አሁን እንግዲህ ስልክሽን እሰጠዋለሁ፣ ታወራላችሁ፣ አውሩ። ከዛ በኋላ በቃ ይችን የመሰለች ሞንዳላ ሴት አገናኝቼውማ ዝም ብዬ አልለቀውም። ይከፍላል ትንሽ።